እኔን ማመን ነው አይደል የከበደሽ? ይኸው አይንሽን ነው አይደል ማመን የምትችይው? ይኸው አይንሽ፣ አይንሽ ይሄንንም ትክጃለሽ። ይኸው አይንሽ የሚያሳይሽ ይኸው ይሄንን ትክጃለሽ። እኔ ነኝ እየዋሸሁ የነበረው። እኔ ነኝ ብዙ ነገር ስዘላብድ የነበረው። እኔ ነኝ አንቺን ለመጉዳት ስሯሯጥ የነበረው። ማለት ብዙ ሰው አልተረዳኝም አይደል? እኔ አንዳንዴ እውነት ተደብቃ አትቀርም፣ ትውጣለች። ያው ሁላችሁም እዩ።
ልቀቀኝ፣ ልቀቀኝ፣ ልቀቀኝ።
አንዲ
ደግ አደረክ፣ ደግ አደረክ ፉፉዬ። አዎ እንደዚህ የዚህን የአበጋዝን ነገር ማጋለጥ ነበረብህ። እንኳንም አጋለጥከው። ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን ሕዝባችን ይጠብቅልን እያልኩኝ እንደተለመደው ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ እንግዲህ ከመሸ ካመሻሸ ልዕልቷና ልዕልቱ መጥተውልናል ማለት ነው። ፋንዲሻ family ዎች እንኳን ደስ ያላችሁ በቅድሚያ ማለት ነው። ምክንያቱም በጣም ናፍቀውን ነበረ። በጣም ብዙ እኔ በጣም ብዙ እያሰብኩኝ ብዙ ነገሮች እንትን እያልኩኝ ነበረ። ግን ደስ በሚል ሁኔታ እንግዲህ ከመሸም ቢሆን መጥተውልናል። በነገራችን ላይ ሁላችንም እንግዲህ የረመዳን ወቅት ነው፣ የጾም ወቅት ስለሆነ አይመችንም ለስራ ከስራ ሰዓት ጋር እና ብዙ ወቅቱን ጠብቀን ላናይም ላንሰማም ላንሰራም እንችላለን ቪዲዮ። እና እንዴት ናችሁልኝ ቤተሰቦች እህቶቼ በመላው ዓለም ያላችሁ እንዴት ይዟችኋል? ከጾም ጋር ስራ በርቱልኝ። በያላችሁበት እግዚአብሔር ያግዛችሁ። እውነት ለመናገር እኛ እንደ ሻማ ቀልጠን ለሌሎች ነው ብርሃን የምንሆነው እና ሁላችንም ክፉ አይንካን፣ በያለንበት ፈጣሪ ይጠብቀን። እኛ ከሌለን እርግጠኛ ነኝ የምን YouTuber የምን ህዝብ ህዝብም አይኖርም። ምክንያቱም ብዙ ነገሮችን ነው እኛ የሸፈነው፣ ራሳችንን እያቀለጥን ለሌሎች ነው የምንቆመው። አንድም ቀን ለራሳችን ሆነን ስለማናቅ አዝናለሁ አንዳንድ ጊዜ ማለት ነው። እና በርቱልኝ፣ አይዟችሁ፣ ፈጣሪ ከእናንተ ጋር ይሁን ለማለት እወዳለሁ። እንግዲህ ቪዲዮን ሳላረዝምባችሁ ትንሽ ነገር ብያችሁ ለመውጣት ነው የመጣሁት ማለት ነው። በዛሬ ቪዲዮ ላይ እንግዲህ ምን ታዘባችሁ፣ ምን አያችሁ የሚለውን እናንተ በ comment እንደምታስቀምጡልኝ ተስፋ አደርጋለሁኝ። ሲቀጥል ደግሞ እንግዲህ ትናንትና አብርሽ በራሱ ቤት የተለቀቀውን ቪዲዮ አይታችኋል። ሩታ ባለትዳር ናት፣ አንተ ከሷ ጋር ምን ትሰራለህ እያለ እንግዲህ ከልጁ ጋራ በጣም ብዙ ግብ ግብ ሲፈጥር ነበረ። ምክንያቱም ባለትዳር መሆንህን ካወቅ አንተ ስራት ዛሬ በቃ ምን አከራከረ ከፍቅር ጋራ? ባለትዳር ነኝ ብለህ ካሰብ ከዚች ጋር ምን ትሰራለህ? አያችሁ፣ እንደዚህ ነው እንግዲህ የሰው ልጅ ምን አይነት ባህሪ እንዳለን በቃ። በዛ ላይ ደግሞ ፉፍ በጣም ሲናገር ነበር። ይጎዳሻል፣ ይጎዳሻል፣ ይጎዳሻል እያለ ነበረ። አዎ አዎ፣ የእውነት ቢሆን በጣም ድብን አድርጎ እንደሚጎዳት እናውቃለን። ምክንያቱም ከዚህ በፊት የነበረውን ነገር ስለምናውቅ ይሄ በኋላ የመጣችሁ አሁን የመጣችሁ ምናምን ምንም ብትሉ ምንም አይደንቀንም። ፍቅርዬን ብትሰድቧትም ለሩታን ብታደሉ ምንም ብትሉ፣ ምክንያቱም ትናንትና ነው የመጣችሁት፣ ምንም የምታውቁት ታሪክ የለም የኋላውን። እኛ አብርሽንና ፍቅርን የምንከታተላቸው ገና ጩጬ ሆኖ ነው ከ4 ዓመት በፊት ማለት ነው። አስቡት። ሀ ብለው ዩቲዩብ ላይ ለምለም ስታመጣቸው ነው የምናውቃቸው እኛ ማለት ነው። እና ስለዚህ ብዙ ነገሮችን ስለነሱ ስለምናውቅ ብዙ እንከራከራለን፣ ብዙ እንላለን። ለዛ ነው ብዙዎች የእነሱን አብሮ መኖር አብሮ መሆን በጉጉት የሚናፍቁት ወይም የሚመኙት፣ በክፋት አይደለም። ነገሮቹ እንዲስተካከሉ ስለሚፈልጉት ለእነሱ መልካም በመመኘት ነው። ግን 100% አስረግጬ የምነግራችሁ ነገር አብርሽ ለፍቅር አበጋዝ ለፍቅር በፍጹም አይሆናትም። የሚሆናት ሰው አይደለም፣ በእውነተኛው ብንሄድ ራሱ ማለት ነው። ትናንት የተፈጠረውን ብዙ ነገሮችን አይታችኋል እና ከእውነት ጎን መቆም ስላለብን ነው። ግን ደግሞ እንደ ድራማ ይሁን በሚል ያው ተቀብለናል። እየሰሩ ነው፣ ይሁን የስሩ ችግር የለውም። ግን ሁሉንም ያንን ያንም ለመኮርኮም አትሞክሩ። ፍቅርን ለመጣል በተለይ ፍቅርን ለመጣል በጣም ብዙ ነገሮች የምታደርጉ ወደ ልቦናችሁ ብትመለሱ መልካም ነው። ምንም ምንም አይጠቅማችሁም። ማለት አሁንም ላይ ስላልተኛችሁ ነው፣ አሁንም ስላላረፋችሁ ነው። እሷን ለመጣል ብዙ ነገሮች የምታደርጉ ሰዎች ስላላችሁ ስለምናይ ስለምንሰማ ነው። እና ይሄ ነገር አይጠቅማችሁም። ወደ ራሳችሁ ተመለሱ። እዚህ ጋር እነዚህ እንዲህ የምታሽቃብጡላቸው ሁሉ ከነፈጠራቸው አያውቋችሁም። ሲቀጥል ደግሞ ኢትዮጵያ እንኳን ሄደው እየሰማን ነው በቲክቶክ እንዲህ እየወጡ አሁን እየተረዱ እየተረዱ ከመጡት ከበጎች ውስጥ እንኳን ራሱ ስልክ እንኳን ስደውሉ እኮ አያነሱም ነው የሚሉት። እናንተ ግን እንደ ላም ትታለባላችሁ። ብራችሁን እየላካችሁ ምናምን ታስገዛላችሁ፣ ያን ታስገዛላችሁ፣ ያን ታስገዛላችሁ። ግን ነገ እናንተ ብትወድቁ ዞር ብሎ ማያዋችሁ የሚደርሱላችሁ ማን ነው? እኛውን እርስ በርስ ነው የምንደርሰው። እና ሀሳብ መስጠት፣ መፋለስ፣ የሆነ ነገር መነጋገር እኮ ምንም አይደለም። ሰው ድሮ መቼም ሁለት ፓርቲ አንድ ላይ ተቀምጦ ሰላም ሊኖር አይችልም። ግን ደግሞ በጣም መሰሪ ሆናችሁ ብዙ ነገር የምትመኙ፣ በቃ ልጅቷን ለመጣል ብዙ ነገር ለማድረግ በጣም ብዙ ርቀት የምትሄዱ ሰዎች ነገ ይቆጫችኋል። የሚጠቅማችሁ ነገር የለም። እሷ እንደሆነ አትወድቅም። የማያንቀላፈውን ፈጣሪዋን አምላክን ይዛ ነው የጀመረችው፣ የምትጨርሰውን በዛ ነው። ማንም ሳይረዳት ነው እዚህ ጋር የደረሰችው ማለት ነው። እና እንደዚህ አይነት ነገሮች ላይ ጥንቃቄ ብታደርጉ ማለት ነው። እንግዲህ በዛሬው ባየነው ቪዲዮ ላይ ፉፉዬ ላይ ትልቅ መሻሻል ለውጥ አይቼበታለሁ። ጎበዝ በርታልኝ የኔ ጀግና ወንድም፣ ታናሽ ወንድሜ ማለት ነው። ለምን ትንሽ ነገር ስታዩ ኩርኩም ኩርኩም አታድርጉት። እሱንም እንዲስተካከል መልስ የሆነ ማረም ነው ያለባችሁ እንጂ በቃ በሌለው ችሎታ ላይ የሚሰራውን ነገር እያያችሁ ባትኮረኩሙትና እንዲ በቃ ዝቅ እንዲል ባታደርጉት ደስ ይለኛል። ምክንያቱም ከመጣ ይቀር ቢሰራ በቃ። እና ደግሞ ሰው የተሰጠው ጸጋ አለ። እያንዳንዳችን ለምሳሌ እኔ እንደዚህ ልለፈልፍ ሊሆን ይችላል። እሱ ውዝዋዜ ላይ ታውቁታላችሁ፣ በጣም ጎበዝ ነው። እሱ ሊወዛወዝ አሁን እኔ እሱ የሚወዛወዘውን ተወዛወዥ ብትልኝ አልችልም። ምክንያቱም የተሰጠኝ ጸጋ የተሰጠኝ እንትን ስላልሆነ፣ ተፈጥሮ ስላልሆነ ማለት ነው። እና ሁላችንም የየራሳችን የሚሰጠን ከፈጣሪ የሚሰጠን ጸጋ ወይም ስጦታ አለና በየተሰጠን ችሎታችን ነው ልንኖር የምንችለው። እና እሱ ደግሞ ያው ትወና ላይ ብዙ አይደለም። ባጭሩ ማስመሰል አይችልም። ከመጣ ጀምሮ ማስመሰል አይችልም። ለዛ ነው አንዳንዴ ነገሮችን የሚያበላሸው፣ የሆነ ከቃላት ግድፈት የሚመጣበት ምናምን እና የሆነ ያስተካከለ እየመሰለ የሚናገራቸው ነገሮች ሰው ዘንድ በጣም አስከፊ ሆነው የምር የምር መስሏቸው የሚከታተሉ ሰዎች ላይ የእሱ ንግግሮች ያስከፋቸው እና በጣም እንትን አላስፈላጊ ነገር comment ም ይሁን እንዲሁም በተለይ ቲክቶክ ላይ በጣም ብዙ ነገር ሊያደርጉ እያደረጉ ይገኛሉና ከዚህ ተቆጠቡ። ያው ይስሩ ይስሩ ብለን ነው እንዲሰሩ እንትን እያልናቸው ያለ ነው። የእኛ ዩቲዩበሮች መፍትፈት፣ ቲክቶክ ላይ መንጫጫት ምናምን ለእነሱ ጥቅም አለው። ገባችሁ? በጣም ብዙ ጥቅም አለው። እኛ አሁን ጸጥ ብንል የእነሱ ቪዲዮ አይታዩም። እመኑኝ ማለት ነው። እመኑኝ አይታይም። ሁሉም ነገር እንትን ሆይ ሆይታ ይወዳል። ገባችሁ? ለዛ ነው። ይሄ ደግሞ ያልገባችሁ ስለ ሚዲያው የማታውቁ በቃ ዝም ብላችሁ ስልክ ብቻ ስላገኛችሁ የምታወሩ ደግሞ ምንም ነገር ሳታውቁ በቃ ልክ ባለፈው አብርሽን አስገድላለሁ እንዳለችው አይነት በጎች ደግሞ አላችሁ። ምንም ለሰው ሕይወት የማይጸጽታችሁ በቃ የሆነ ነገር ላይ ማትቆሙ ማለት ነው፣ የማይገባችሁ አላችሁ። እና አንዳንድ ጊዜ ራሳችንን መጠየቅ፣ እኔ ያለሁት ምን ቦታ ላይ ነው? ራሴን ለመለወጥ ምን አድርጌያለሁ? ነገሮች እንዲስተካከሉ ምን አድርጌያለሁ? ወይም ደግሞ አሁን ለምሳሌ የኔን ቪዲዮ ብታዩ አንድ እህታችሁን እንዳገዛችሁ እንደደገፋችሁ እወቁት። ከምትናጩ ከምትባሉ የኔን ቪዲዮ አይታችሁ like ብታደርጉልኝ፣ share ብታደርጉ፣ comment የሚደግፈኝ ብትሰጡኝ የኔ ህይወት ቢለወጥ ነገ ለእናንተ ደስታ ነው። በቃ ተስፋ ይሆናችኋል። እኔም ነገ እኮ ብሰራ እለወጣለሁ እንድትሉ ያደርጋችኋል። ለጠገበ መስጠት ለጠገበ ማብላት ግን ትርፉ እርግጫ ነው። ነገር እርግጫ ነው የሚገጥማችሁ እና ጥንቃቄ ብትወስዱ መልካም ነው። ወደ ራሳችሁ ብትመለሱ ጥሩ ነው። ለማንኛውም የዛሬው ቪዲዮ እንዴት እንዳያችሁት በ comment እንድታስቀምጡልኝ እፈልጋለሁ። ያን ያክል ሀሳብ የምሰጥበት ነገር ስለሌለ ነው ስለ ራሳችን ያወራሁት። ምክንያቱም ቪዲዮ ላይ ግልጽ ነው፣ ብዙ ነገሮቹ ግልጽ ናቸው። የገባችሁ ይመስለኛል። አብዛኛው ሰው ተረድቶ ስላየሁኝ ብዙ ማለት አልፈለግኩም። እንደገና ደግሞ ትናንት የተለቀቀውና ዛሬ የተለቀቀው ቪዲዮ ላይ ስታዩት የአብርሽን አቋም አለመኖር ያሳያል ማለት ነው። እንግዲህ ልጅ ምላችሁ በምክንያት ነው። ለዛ ነው አቋም ስለሌለው ልጁ እንግዲህ ልጅ ምላችሁ። ለማንኛውም ይሄንን በማለት አብርሽን ጠምደሽዋል፣ አብርሽ ምን ያልግሽ ምናምን የምትሉ ካላችሁ አንቀልባ ወይም ደግሞ ምንድነው ማዘያ ገዛላችኋለሁ፣ አዝላችሁት በአዲስ አበባ ምድር መዞር ትችላላችሁ። ለማንኛውም ወዳችኋለሁ። Like፣ share፣ subscribe አድርጉ። በአዲስ ነገር እስከምንመለስ ወዳችኋለሁ። መልካም ጊዜ። ቻው ቻው።